Major developments overnight in the future of TikTok. Remember, a ban is set to take effect Sunday as
ሰላም። ቲክቶክ ሊዘጋ ነው፣ ቀንም ተቆረጠለት። አሜሪካ ውሳኔ አሳለፈች። መልካም ቆይታ እንዲሆንላችሁ ተመኘሁ።
Teenagers are addicted to TikTok. TikTok's got a hold of them. 50% of teenagers use TikTok several
በመጪው እሁድ ቲክቶክ ሊዘጋ ban ሊደረግ ነው። ከመተግበሪያውም ይወርዳል ማለት ነው። የቲክቶክን መዘጋት የሚደግፉ የባይደን የኮንግረስ አባላት ያለማንም አዳኝ በመጪው እሁድ January 19 ይዘጋል እያሉ ነው። በተጨማሪም ተለይተው በታወቁ አምስት ሀገሮችም እንደ ባንግላዴሽ፣ ህንድ፣ ፓኪስታን፣ ኢንዶኔዥያ፣ ዩናይትድ ስቴትስን ጨምሮ የሚታገድ ይሆናል። ነገር ግን የአዲሱ ፕሬዝዳንት ዶናልድ ትራምፕ እገዳውን ከተቃወሙ ያለመዘጋት እድሉ የለመለመ ይሆናል። ፕሬዝዳንት ትራምፕ ምንም አይነት ተቃውሞ፣ ምንም አይነት እርምጃ ካልወሰዱ የቻይናዊው ባለቤትነት የሆነው ቲክቶክ እሁድ የፊታችን በፈረንጆቹ አቆጣጠር January 19 የ170 ሚሊዮን አሜሪካውያን ቲክቶክ account ይዘጋል።
We're just going to TikTok's other app.
Tonight, amid fear a TikTok ban could
ፕሬዝዳንት ባይደን ለደህንነት አስጊ ነው ያሉት የባይት ዳንስ company ስር የሚተዳደረው ቲክቶክ ለባይት ዳንስ ቲክቶክን ለአሜሪካ company እንዲሸጠው በአማላጅም በስልክ መስመርም ጠይቀው ባይት ዳንስ እንዴት ተደርጎ አይሸጥም አይለወጥም በማለቱ የአሜሪካው አዛውንት ፕሬዝዳንት ጆ ባይደን ጉዳዩን ለአሜሪካ ከፍተኛ ፍርድ ቤት ወስደውታል። ከፍተኛ ፍርድ ቤቱም ክሱን ተመልክቶ ክሱ ትክክል ነው ብሎ ካጸናው በመጪው 2 ቀን ውስጥ ዕለተ እሁድ ቲክቶክ ያበቃለታል።
I'm a TikTok refugee.
እስከዚህ ሰዓት ድረስ ስትከታተሉኝ የነበራችሁ ወዳችሁ ፈቅዳችሁ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ግዕዝ ሚዲያን subscribe ያላደረጋችሁ ዛሬ በግዕዝ ሚዲያ ላይ ተገኝታችሁ ለማድመጥና ስራዬን ያያችሁ subscribe አድርጋችሁ ቤተሰብ ትሆኑኝ ዘንድ እጋብዛችኋለሁ። አሁንም ከኔ ጋር መልካም ቆይታ ይሆንላችሁ። እስቲ ስለ ቲክቶክ ትንሽ ላካፍላችሁ። ቲክቶክ ከመጀመሩ ከጥቂት ዓመታት በኋላ የማህበራዊ ሚዲያ መልክዓ ምድሩን በመቀየር ከ1 ቢሊዮን በላይ ተጠቃሚዎችን በመሳብና አንዳንድ ባህሪያቱን እንዲደግሙ ተወዳዳሪዎችን እየመራ ነበር። የዚያ ፈንጂ እድገት እና የኢንተርኔት ቲክቶክ ኢፌክሽን በአጠቃላይ በማህበራዊ ሚዲያ ተጠቃሚዎች ላይ የሚያሳድረው ተጽዕኖ ብዙም አልተረዱም ሲሉ ባለሙያዎች ያስጠነቅቃሉ። ይህም በማህበራዊ ሚዲያ በልማዳችንና በአእምሮአዊ ጤና ላይ የሚያሳድረውን ተጽዕኖ አሳሳቢ ያደርገዋል። በበርሊን በሚገኘው የማክስ ፕላንክ Institute for Human Development የምርምር ሳይንቲስት የሆኑት ፊሊፕ ሎሬንዝ ስለ ቲክቶክ እና ውጤቶቹ የምናውቀው ነገር አሳፋሪ ነው ብለዋል። ቲክቶክ ምርጫ የተሳሳተ ነው፣ በቲክቶክ ስጋት ላይ ነን ብለዋል። ቲክቶክ ተጠቃሚዎቹን እንዴት እንደሚነካው ግንዛቤ አለመኖሩ በተለይ መተግበሪያው በወጣቶች ዘንድ ካለው ከፍተኛ ተወዳጅነት አንጻር አሳሳቢ ነው ይላሉ ባለሙያዎች። ከጊዜ ወደ ጊዜ የቲክቶክ ትውልድ እየተባለ የሚጠራው ማህበራዊ ሚዲያዎች ይመርጣል። ከ10 ታዳጊ ወጣቶች መካከል ስድስቱ ራሳቸውን እንደ ዕለታዊ ተጠቃሚ እየቆጠሩ ነው። አብዛኞቹ የዩኤስ ታዳጊዎች ቲክቶክ account አላቸው። 67% የሚሆኑት መተግበሪያውን ተጠቅመውበታል። 16% የሚሆኑት በቋሚነት ማለት ይቻላል እንደሚጠቀሙት ይናገራሉ። በቦስተን የሕፃናት ሆስፒታል ቴክኖሎጂ ተጽዕኖ የሚያጠና የሕፃናት ሐኪም የሆኑት ሚካኤል ሪች በራሳችን እና በእነዚህ የመሳሪያ ስርዓቶች ተጠቃሚዎች እንዴት በምንጠቀምባቸው ስክሪኖች እንደምንለወጥና እንዴት እንደምንጠቀምባቸው መረዳት አለብን ብለዋል። ሚካኤል ሪች ሲናገሩ ከቅርብ ጊዜ ወዲህ ቲክቶክ አልጎሪዝም ያስገኛቸውን አደገኛ ተግዳሮቶች ከፍተኛ ምርመራ ገጥሞታል። ከሌሎች የማህበራዊ ሚዲያ ድረገጽ ጋር ሲወዳደር ቲክቶክ በልዩ ሁኔታ ውጤታማ ነው ብለዋል። ነገር ግን በታዳጊዎች ላይ እየደረሰ ያለው አእምሮአዊ ቀውስ እና አካላዊ ጉዳት ከፍተኛ ነው ሲሉ ይናገራሉ። 12 ዓመት ተኩል የአንድ ልጅ የማህበራዊ ሚዲያ የሚከፍትበት አማካይ ዕድሜ ነው። እያደገ የመጣው ጥናት አንድ ሰው በማህበራዊ ሚዲያ የሚያሳልፈው ጊዜ እየጨመረ በሄደ መጠን እንደ ጭንቀት፣ መገለልና ተስፋ መቁረጥ ያሉ የአእምሮ ጤና እክሎች ሊያጋጥሟቸው ይችላሉ። በቅርቡ አንድ ጥናት እንዳመለከተው በ4 ዓመት ጊዜ ውስጥ ከፍተኛ የማህበራዊ ሚዲያ አጠቃቀም በመካከለኛ እና ሁለተኛ ደረጃ ትምህርት ቤቶች በተደረገ ጥናት አዘውትረው የሚጠቀሙት ላይ የመንፈስ ጭንቀት እንደታየ ማህበራዊ ሚዲያዎች ተያያዥ እንደሆነ ለማረጋገጥ ተችሏል። የኮሎምቢያ ዶክተር የሆኑት አንማሪ አልባኖ በተለየ መልኩ በወጣቶች ዘንድ ተስፋ መቁረጥ፣ የመገለል፣ የጭንቀት ስሜት፣ ከእኩያዎቻቸው ጋር ግጭት መፍጠር፣ ረጅም ጊዜም በማህበራዊ ሚዲያ ላይ በተለይ በቲክቶክ ረጅም ሰዓታትን የሚያሳልፉ እንደሆኑ ይናገራሉ። በአልባንያ አንድ የ14 ዓመት ልጅ ታዳጊ በዋና ከተማ ቲራና በማህበራዊ ሚዲያ ራሱን በስለት ወግቶ በመሞቱ የአልባንያ መንግስት ካለፈው ታህሳስ ወር ጀምሮ ለአንድ ዓመት እንዲታገድ አድርጓል። መምህራኖቹም ባደረጉት የወላጆች ስብሰባ ቲክቶክን የአካባቢው ዘራፊ በማለት ሰይመውታል። ወይ የኋላ ኋላ የቻይናው የቲክቶክ company ባይት ዳንስ እውነት ተዘግቶ ለአሜሪካውያን ባለሀብቶች እንዲሸጥ የቀረበለትን የ50 ቢሊዮን ዋጋ በማጣቱ ይጸጸት ይሆን? የምንሰማ ይሆናል። ቲክቶክን ለመተካት የመጣው በብዙዎች ዘንድ ቲክቶክን ይተካል ተብሎ ሰዎች እየጎረፉበት ያለው መተግበሪያ ሬድኖት እንደታሰበው ቲክቶክን ይተካ ይሆን? እድሜ ይስጠን የምናየው ይሆናል። አበቃው።